ማራኪ ወግ የተባለ ዩቲዩብ ቻናል የታዋቂ ሰዎችን አኗኗር እየዞረ ያስጎበኛል። ጋዜጠኛው በሚዲያ እየሰራ ስለሆነ ለሕዝብ የሚሸጥ አጀንዳ ለይቷል። ለገንዘብ ማስገኛ ብሎ በሐሰት አርቲስቶችን ሲገድል እንደሚውለው ዩቲዩበኛ ሳይሆን ቤታቸው ድረስ ሄዶ አነጋግሮም የአኗኗር ዘይቤያቸውን ያሳውቃል። ከታዋቂ ሰዎች በስተጀርባ የማናውቃቸውን ጉዳዮች ያስጎበኛል። አርቲስቶቹ ድራማ ሲሰሩ የሚውሉ የማስታወቂያን ዋጋ የሚያውቁ ስለሆኑ ሚዲያን የራሳቸውን ማንነት አጋነው ራሳቸውን ይበልጥ ለማስተዋወቅ ሊጠቀሙበት እንደሚችሉ ቢታወቅም ግምት እየወሰዱ መመልከት ይቻላል። በተለይ ጋዜጠኛው ሊሞግታቸው ሳይሆን በነፃነት ተናግረው ራሳቸውን እንዲያስተዋውቁ ነው እድል የሚሰጣቸው። የሰሞኑ የዚህ ሚዲያ ተጋባዥ የትናየት ታምሩ የተባለች ተዋናይት ነች። ቪዲዮ ከተለቀቀ በኋላ አርቲስቷ ብዙ አድናቆትን አግኝታለች። አድናቆት ያሰጣት አንደኛው ጉዳይ አኗኗሯ ነው። የሚያምርና በአትክልት የተዋበ ግቢ ነው። ጋዜጠኛውም ከዚህ ግቢ መውጣቴን እንጃ እያለ በግቢ ውበትና ንጽህና መደመሙን ይመሰክራል። ይህ ሊያስመሰግን የሚገባ ጉዳይ ነው። አርቲስት የሚለው ስም የቤታቸውንና ግቢያቸውን ውበት ብቻ ሳይሆን ራሳቸውን በማይጠብቁ በደባል ሱስ በሚሰቃዩ ሰዎች ምክንያት ስሙ ይጠለሻል። የትናየት ከዚህ አንጻር ጥሩ ምሳሌ የምትሆን ነች። ለአርቲስቱ ብቻ ሳይሆን የትኛውም አቅም ያለው ሰው ግቢውን መንፈስ የሚያድስ አድርጎ መኖር እንደሚችልም ጥሩ ትምህርት ይሰጣል። ከዚህ በተጨማሪ የአርቲስቷ አስተዳደግም ለብዙ ሰው ያልጠበቀው ሊሆንበት ይችላል። አዲስ ነው። ምንም እንኳን ኢትዮጵያ ውስጥ የተለመደ ቢሆንም በዚህ ደረጃ ለሚዲያ የተጋለጠች የከተማ ልጅ ከተማ ስትወጣ እስኪጠፋባት ድረስ የቤት ልጅ ሆና ማደጓም ቢያንስ አዲስ መረጃ ይሆናል። ይህ የአስተዳደግ ጉዳይ በኋላ ስኬታማ ሆኜበታለሁ ለምትለው ዘርፍም እንደ ምክንያት ስለሚጠቀስ ነው እንዲሁ የማይታለፈው። አስተዳደጓን ጠቅሳ ማንንም የማልፈልግ ራሴን የቻልኩ ሆኛለሁ የሚል መልእክት ለማስተላለፍ ትጥራለች። ከዚህ ጋር ተያይዞ ከብዙ የውጭ ተቋማት ጋር እንደምትሰራ ትናገራለች። በሙያቸው በዓለም ላይ አንቱ የተባሉ ሰዎች ጋር ሆና መንግስት ሰርቶት የማያውቅ ፕሮጀክት እንደምትሰራም ትናገራለች። ይህ ጉዳይ እውነት ከሆነ የሚያስመሰግናት ወደፊት የበለጠ እንድታወቅና እንድትመሰገን የሚያደርጋት ነው። ይሁንና አንዳንድ ጉዳዮች የተጋነኑ ይመስላሉ። ያለ የሌለ ተቋም አንቱ የተባለ ባለሙያ አብሯት ይሰራል ከሆነ መልካም ነው። አንዳንዱ ላይ ግን ግነት ብቻ ሳይሆን የተሳሳተ መረጃም ጭምር ነው። የትናየት ከ63 በላይ የአፍሪካ ሀገራት ጋር እየሰራች እንደሆነች ትናገራለች። ይሄ ያን ሁሉ በውብ ግቢ የተተረከ ታሪክ ጥርጣሬ ውስጥ የሚያስገባ ጉዳይ ነው። አንድ ሰው ደንበኞችን ጠንቅቆ ያውቃል። አብረዋት የሚሰሩ አገራትን በጨረፍታም ለማወቅ ሊከብዳት ይችላል ተብሎ አይታሰብም። አፍሪካ 63 በላይ አገር የላትም። ቢኖራት ኖሮ እንኳን ሁሉም ከአንዲት አርቲስት ጋር ይሰራል ብሎ ለመገመት እንደ ህንድ ፊልም ጸሐፊ መሆን ይጠይቃል። የሚተቸው የኢትዮጵያ ፊልም ጸሐፊ እንኳን በዚህ ደረጃ አያሞኝም። ቢያንስ ግብፅን በጠላትነት ሶማሊያን ፈርሳለች ብሎ ሊተዋት ይችላል። በነገራችን ላይ እንኳን የአፍሪካ ሀገራት ቁጥራቸው 63 በላይ ያልሆነውን ያሉት በሙሉ እንኳን በዓለም ማህበራት አንድ አይገቡም። የዓለም ንግድ ድርጅት አባል ያልሆነ አለ። የአፍሪካ ህብረት ያልሆነ አለ። በአንድ ላይ የዓለም ተቋማት አባል ያልሆኑትን ጭምር የትናየት አንድ ላይ ያሰራቻቸው እንደሆነ ትገልጻለች። ችግር አልነበረውም። የተወሰኑ የግዛት ጥያቄ የሚያነሱትን አስገንጥላቸውም ይሁን እንጃ ከ63 በላይ አድርሳችኋለች። የየትናየት ትልቁ ችግር አፍሪካን ከ63 በላይ መክተፉ አይደለም፣ አሊያም ከነዚህ ጋር ሁሉ እሰራለሁ ማለቱ አይደለም። ይህን ድራማ ላይ እንኳን በዚህ መጠን ተጋኖና በስተት የማይሰራን ጉዳይ ስትናገር ሰምተና ሳንጨርስ በእያንዳንዱ ቤት የሚያንኳኳ ጉዳይ ላይ ያልተገባ አስተያየት ሰጥታለች። ስለ ትዳር ስታወራ ያስተላለፈችው መልእክት ከታዋቂነቷ አንጻርም ሆነ ከሌላ ጎን የተሳሳተ ነው። የትናየት ስለ ትዳር ስታወራ ትዳር ነበረኝ ስትል ስለተከበረው ትዳር ሳይሆን ዳግመኛ ስለማትፈልገው ስለማይቆጫት አላቂ እቃ የምታወራ የምትመስለው። ስለፈረሰው ትዳሯ ስታወራ ማልቀስ፣ መቆጨት ወዘተ አይጠበቅባትም። በዛ ድምፀት መጠን ግን የሚቃለል በመፍረሱ ምንም እንደሆነ የሚቆጠር አይደለም። ባሏ ክፉ ሆኖ በእሷ ምክንያት ቢፈርስ እንኳን ሰውየውና ተቋም የሆኑ ትዳር ይለያያሉ። የትናየት የናቀችው የተገኘችበትን ተቋም ጭምር ይመስላል።
የትናየት ስለ ቀድሞ ባሏ ስታወራ ቤቷ መጥቶ እንዳገኛት እወድሻለሁ እንዳላት ትገልጻለች። ምንም እንኳን የቤት ልጅ ነኝ ብትልም ጠንካራና ከ63 በላይ የአፍሪካ ሀገራት ጋር አብራ የምትሰራ እንደሆነችም ነግራናለች። ቤትና ግቢዋን የምትጠብቅ፣ ሌሎቹን የምታግዝ እንደሆነችም በቃለ መጠይቁ ላይ አይተናል። ነገር ግን በዚህ ደረጃ ላይ ያለች ልጅ የትዳር አጋር ለመምረጥ አትቸገርም። እንደ ቤት ሰራተኛ ቤት ድረስ ስለመጣ ብቻ ትዳር ልሞክር ብላ አትገባበትም። እሱ ወደድኩሽ ስላለ እንደተጋቡም ትናገራለች። ግርግር አልፈልግም ብዬ ትንሽዬ ሻይ ነገር ምናምን አርገን ተጋባን ትላለች። የሰው ጸባይ ሊሆን ይችላል። የግድ ድግስ ማብዛት፣ ጫጫታ መፍጠርም አይጠበቅባትም። ነገር ግን ከመጀመሪያው ጀምሮ ለትዳር ስሜትና ክብር አልባ ድምፀት ጎላ ብሎ ይታያል። ከባሏ ጋር 2 ዓመት ሲኖሩ ተጣልተው ወይም ሌላ ችግር ተፈጥሮ ሳይሆን በመሰላት ነገር እንደተለያዩ ትገልጻለች። እሷ መኪና ስትቀያየር ሰው እሱ የገዛላት እንደሚመስለው ትናገራለች። ባሏም ቢሆን እሷ ጠንካራና በራሷ የምትታመን ሴት መሆኗን ሲያይ የተረበሸ እንደ መሰላት ትገልጻለች። እሱ ያሳዘናት በሚመስል ሁኔታ የኔ ጌታ ለምን ትረበሻለህ ብላ ወደሚናፍቃቸው ቤተሰቦቹ የሸኘችው እንጂ ትዳር የሚባለውን ተቋም ያፈረሱ አታስመስለው። ንብረት የተካፈሉበትን መንገድም ውሃ የመጠጣት ያህል አቅልላ ፍቺን በጀብድ ታጠናቃለች። አንድ ሰው በማይወጣው ትዳር ይኑር ተብሎ አይፈረድበትም። ሲጋባ ዓለም ይወቅልኝ፣ ሲፋታም እንደዛው አደባባይ አድርጎ ሰው አስመርሮ ጠቡን አብዝቶ ይጨርስ ማለት አይደለም። ነገር ግን ትዳር ከመጀመሪያው ጀምሮ ክብር ያስፈልገዋል። ያ ሁሉ አገር ጋር ሰራለሁ የምትል ሰው መኪና ስትቀያየር ባሏ ገዛላት ስለሚባል ራሷን የቻለች ሴት ስለሆነች እሱ የከፋው ስለሚመስላት ብቻ ትዳር ይፍረስ ሊባል አይችልም። ባለችው መንገድ ከፈረሰም እንደ ጀብዱ አይወራም። ትዳር ውጣ ውረድ ያለበት፣ ችግር ሲፈጠር ዋጋ ተከፍሎ የሚያድኑት እንጂ ሰው መስለው እኔ መሰለኝ ተብሎ የሚበተን አይደለም። ትዳር ውስጥ ብዙ የሰው ፍላጎት አለ። ትዳር ውስጥ ተገብቶ የራስ ነጻነት ብቻ አይታሰብም። ችግር ተፈጠረ ተብሎም አይበተንም። እንዲያውም ጠንካራ ሴትነት የሚለካው ትዳርን በመጠበቅ ጭምር ነው። ተነጋግሮ አሳምኖ መኖር የጠንካራ ሴትነት ምልክት ነው። አንዲት ሴት ጠንካራ በመሆኗ የማይመቸውን ወንድ ማሳመን ሳትችል ጥንካሬዋን ልትዘረዝር አትችልም። የትናየት ስለ ድሮ ባሏ ችግሮች፣ ትዳሯን ለማዳን የከፈለችው መስዋዕትነት ኖሮ ካልነገረችን የራሷ ችግር ነው። ሳትነግረን ማወቅ አንችልም። የትናየት በግልጽ የነገረችን ለትዳር ያላትን ንቀት ነው። ከመጀመሪያው ጀምሮ ቤት መጥቶ አይታው ወደድኩሽ ስላለ አገባችው። እንደ ታዋቂነቷ መጠናናትን አልነገረችንም ወይም ተሳስቻለሁ ብላ አትታረምም። ትንሽ ችግር ሲኖር ትዳርን እንደ ልጅ ጨዋታ መተንተን እንጂ ተነጋግሮ ችግርን መፍታትን አታስተምረንም። ከአሁን ቀደም ትዳር ብቻ ሳይሆን የፍቅረኝነት ጉዳይ በሚዲያ ወጥተው የተናገሩ አሉ። መናገር የማይፈልጉት ባይኖር እንኳን እግዚአብሔር ባይለው ነው ብለው ሳያቃልሉ ነግረውናል። የትናየት ለቀጣይ ትውልድ ለአድናቂዎቿ ባለማሰቧ ስህተቷን ጀብድ አደረገችው። የየትናየት አንድ ጉልህ ስህተት አለ። በራሷ የምትተማመን ነጻ ሴት ማለት ትዳርን ፈታ በራሷ የምትኖር ሴት ነች ማለት አይደለም። በእርግጥ ትዳር ሞክራ ሳይሳካ ሲቀር በራሷ ጥረት ቤት መርታም ልጅ አሳድጋ የምትኖር ሴት ጎበዝ ልትሆን ትችላለች። የሚያስመሰግናት ግን ትዳርን እንደ ባርነት ተመልክታ መፋታትን እንደ ነጻነት ቆጥራ መሆን የለበትም። የሚያስመሰግናት ትዳር ባለመሳካቱ ብቻዋንም በመጠንከሯ እንጂ ትዳር ምን ያደርግልኛል ስለምትል አይደለም። እንዲያውም በትዳር ውስጥ ወንድን ጭምር ብርቱ አድርጋ የምትኖር ሴት እንዳለችም መታወቅ አለባትም። የትናየት ተቋም ስለመምራት ትናገራለች። በሰው ልጅ ታሪክ የመጀመሪያውና መሰረት የሆነው ተቋም ቤተሰብ ነው። ይህን ተቋም በማንቋሸሽ በሌላው የተዋጣልኝ ነው ቢባል የማይመስል ነገር ነው። በተለይ የተሰራው ፕሮግራም ከትዳር ይልቅ ትዳርን እንደ ቀላል በቀላል ጉዳይ በትኖ መኖርም እንደ ጀብድ የታየበት ነው። ባልም ብቻ ሳይሆን ትዳርን አያስፈልገኝም ብሎ የማጣጣል አይነት ማስታወቂያ ተሰርቷል። ሰው ብቻውን ስለሆነ ብቻ ጠንካራ አይባልም። ሰው ብቻውን ስለሆነ ነፃ አይሆንም። ትዳርም በመሰለኝ ደሳለኝ ለግል ስሜት ካልተስማማ የሚበተን አይደለም። ልጆች ቤተሰብም ጭምር ያገባዋል። ትዳርን እንደ ተራ አላቂ ነገር የሚጥሉት አድርጎም በሚዲያ ማቅረብ ለራስም ለትውልድም አይጠቅምም። ከባህልም ከእምነትም ከቀጣይ ታሪክም አንጻር ትክክል አይደለም። በሚዲያው እንዳየነው የትናየት የምትደነቅበት ነገር ሊኖር ይችላል።
ትልቁ ነገር ላይ ግን ስህተት ሰርታለች። ነገ ቤተሰብ ለሚመሰርቱ ሴቶች አርአያ አትሆንም። የቤተሰብን ቀላል ችግር ብቻ ሳይሆን የአገርን ውስብስብ ችግር መፍታት ላለበት ትውልድ ጥሩ ምሳሌ አትሆንም። አትክልትን አትክልተኛ ተቀጥሮ ይሰራዋል፣ ጫካም ይበቅላል። ልባም ሴት አትክልት የምትኮተኩት ብቻ አይደለችም። ልባም ሴት ትዳሯን ትጠብቃለች፣ ለትዳር ክብር ትሰጣለች፣ ለትውልድ ትጨነቃለች። በአደባባይ ለምትናገረው ግድ ይኖራታል።